በሚጠፋ ብር፣ በሚፈነግል ወንበር፣ በሚሻር እውቀት፣ በሚረግፍ ውበት፣ በሚደክም ጉልበት፣ ትላንት ባልነበሩ ኋላም በሚያልፉ በስጋ ለባሽ ወገኖቻችን የተመካንበት ዘመን ይብቃ። አዎ፣ ሕግ ያልገባን፣ ትዳር ያልመሰረትን፣ በብቸኝነት ያለን እግዚአብሔር በፈቀደው ጸጋ እስክንኖር ድረስ ራሳችንን፣ ክብራችንን፣ ንጽህናችንን ጠብቀን መኖር ይገባናል። የስንት ሰው መኝታ ዛሬ ንጹህ ነው። አንዳንዶች በጋብቻ ውስጥ ረክሰናል፣ ተበላሽተናል፣ ከዚህም ከዚያም እንደርሳለን፣ በዝሙት እንረክሳለን፣ በሴሰኝነት እንመላለሳለን። አሁን ኢአማንያን፣ አረማውያን፣ አሕዛብ ሀልዎተ እግዚአብሔርን የማያምኑ ለእነሱም እኮ ክርስቶስ ቤዛ መስዋዕት ሆኖላቸዋል። መናፍቃን፣ ተጠራጣሪዎች፣ ሐሰተኞች፣ ከሃዲዎች ለእነሱም እኮ ቤዛ መስዋዕት ሆኗል። ወገኖቼ፣ ቅዱስ ሥጋውን የቆረሰው ለሁሉ ነው። ክቡር ደሙን ያፈሰሰው ለሁሉም ነው። ነፍሱን ለመስቀል ሞት አሳልፎ የሰጠው ለሁሉ ነው። ዛሬም አሕዛብ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ቢመለሱ የምሕረት እጆቹን ዘርግቶ ይቀበላል። እግዚአብሔር ዓለምን በመቀደስና በማንጻት ሰው አልመረጠም። ነጭ፣ ጥቁር፣ ሕዝብ፣ አሕዛብ፣ ወንድ፣ ሴት፣ ባለጠጋ፣ ደሃ፣ ጌታ፣ ባሪያ አላለም። ለሁላችንም ቤዛ መስዋዕት ሆኖ አንድ ጊዜ ቀርቧል። በጾም፣ በጸሎት፣ በስግደት መቀደስ፣ በምስጋና፣ በዝማሬ መቀደስ፣ ጠጥተን እየሰከርን ዳንኪራ እየረገጥን እየጨፈርን እየዘፈን እየደነስን በሲጋራ በጫት በአሺሽ ሱስ መርከስ የለብንም። ፍርድ እያጓደልን፣ ደሃ እየበደልን፣ ጉቦ እየተቀበልን፣ ሰነድ እየሰረዝን እየደለዝን፣ በሚዛን እያጭበረበርን መርከስ የለብንም። አዎ፣ ከእግዚአብሔር በቀር ማንንም ልናመልክ አይገባንም። በእግዚአብሔር ላይ ደባል ነገር ልንይዝ አይገባንም። ከእግዚአብሔር በላይ የምንወደው፣ ከእግዚአብሔር በላይ የምንመካበት ነገር ካለ እርሱ ጣዖት ነው። ቅድስት ሐና ለአምላካችን ለእግዚአብሔር ስትጸልይ እንዲህ ነው ያለችው። እስቲ ከኔ ጋር በሉ፣ እንደ እግዚአብሔር በሉ ቅዱስ የለም፣ ካንተ በቀር ቅዱስ የለም። አንደኛ ሳሙኤል ምዕራፍ 2 ቁጥር 2። እንደ እግዚአብሔር በባህሪው ቅዱስ የሆነ አምላክ ማንም የለም አለች። ካንተ በቀር ቅዱስ የለም። አስተውሉ ወገኖቼ፣ እንደ እግዚአብሔር ቅዱስ የለም ስትል ቅድስት ሐና በባህሪው ቅዱስ እግዚአብሔር ብቻ ነው ማለት ነው። እውነት ነው። ቅዱሳን መላእክት ቅዱሳን ናቸው። ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ጻድቃን ሰማዕታት ቅዱሳን ተብለው ይጠራሉ። የነሱ ቅድስና የጸጋ ነው። የእግዚአብሔር ቅድስና ግን የባህሪ ገንዘቡ ነው። ለዚህ ነው ካንተ በቀር ቅዱስ የለም፣ እንደ እግዚአብሔር ቅዱስ የለምና ያለችው። ቅዱስ ዮሐንስም በራእዩ ሲመዘግብ እንዲህ አድርጎ ነው ያመጣው። አንተ ብቻ ቅዱስ ነህና ይላል። እዚህ ራእየ ዮሐንስ ምዕራፍ 15 ቁጥር 4 ላይ። አዎ፣ በባህሪ ቅዱስ እግዚአብሔር ብቻ ነው። ይህ ቅዱስ የሆነ አምላካችን እግዚአብሔር ቅድስና የባህሪ ገንዘቡ የሆነ የቅድስና ምንጭ የሆነ አምላክ እኔ አምላካችሁ እግዚአብሔር ቅዱስ ነኝና ቅዱሳን ሁኑ ብሎ ለጊዜው ለሕዝበ እግዚአብሔር ለእስራኤል ዘሥጋ ተናገረ። ፍጻሜው ስለ ሁላችን የሚነገር ቃል ነው። ለዚህ ነው እኔ ቅዱስ ነኝና ቅዱሳን ሁኑ ብለን ይህን ኃይለ ቃል ርዕስ አድርገን ያነሳነው። በባህሪው ቅዱስ የሆነ እግዚአብሔር በጸጋ እንድንቀደስለት ይፈልጋል። የእግዚአብሔርን የባህሪ ቅድስና ካየን እግዚአብሔር ስሙ ራሱ ቅዱስ ነው። ስሙ ከስሞች ሁሉ የተለየ ስም፣ የከበረ፣ የተፈራ፣ የተወደደ፣ የተቀደሰ ስም ነው። በትንቢተ ኢሳይያስ ምዕራፍ 57 ቁጥር 15 ላይ ለዘላለም የሚኖር ስሙም ቅዱስ የሆነ ተብሎ ተጽፏል። አዎ፣ በባህሪው ሞት የሌለበት፣ በመንግስቱ ሽረትና እልፈት ለውጥ የሌለበት ሕያው ዘላለማዊ አምላክ ስለሆነ ለዘላለም የሚኖር ስሙም ቅዱስ የሆነ ብሎ አነሳ። ስሙ ቅዱስ ነው። ልዩ ስም፣ ንጹሕ ስም፣ ክቡር የሆነ ስም ነው። ሌላው ሕጉ ቃሉ ራሱ ቅዱስ ነው። በብሉይ ኪዳን ሕገ ኦሪት ቅዱስ ነው። በሐዲስ ኪዳን ሕገ ወንጌል ቅዱስ ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 7 ቁጥር 12 ላይ ይህንን መዝግቦታል። ሕጉ ቅዱስ ነውና ይላል። የእግዚአብሔር ሕግ ቅዱስ ነው። የእግዚአብሔር ቃል ቅዱስ ነው። ከሕጎች ሁሉ የሚበልጥ ሕግ ነው። በብሉይ ኪዳን አስርቱ ትእዛዛት፣ በሐዲስ ኪዳን ቅዱስ ወንጌል፣ ስድስቱ ቃላተ ወንጌል የተቀደሰ ሕግ ነው። የእግዚአብሔርን ሕግ የሚያክል ሕግ በምድር ላይ የለም። እንደ እግዚአብሔር ያለ ቃል በምድር ላይ የለም። ቃሉ ሕያው ቃል ነው። ዘላለማዊ ቃል ነው። ቃሉ አዳኝ መድኃኒት የሆነ ቃል ነው። ሕሙማነ ሥጋን ከደዌ ሥጋ የሚያድን ቃል ነው። ሕሙማነ ነፍስን ከደዌ ነፍስ የሚያድን ቃል ነው። ለቅዱሳን ሐዋርያት የሰጣቸው ይሄንን ቅዱስ ወንጌል ነው። በዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 8 ጀምሮ እንመልከት። ከዚህም በኋላ ይላል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ነው ለዘላለም ድህነት የሆነውን ይላል፣ ለዘላለም የሚያድነውን፣ ለዘላለም የሕይወት ክብር የሚያበቃውን ማለት ነው። ለዘላለም ድህነት የሆነውን የማይለወጠውን የእግዚአብሔር ቃል አይሻርም። የእግዚአብሔር ቃል አይለወጥም። የእግዚአብሔር ቃል አያልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ነው የሚለው። የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። ቅዱሳን ሐዋርያት ይሄንን ቅዱስ ወንጌል ይዘው ነው ዓለምን በሙሉ እንዲያስተምሩ እግዚአብሔር የላካቸው። በቅዱሱ ወንጌል ዓለሙን እንዲቀድሱ ላካቸው። ወንጌል ራሱ ቅዱስ ስለሆነ በተለይም ደገኛው ሕግ፣ ሕገ ወንጌል፣ ነፃ የወጣንበት ሕግ፣ ልጅነትን ያገኘንበት ሕግ፣ ጸጋ እግዚአብሔርን የለበስንበት ሕግ፣ እንደ እግዚአብሔር ቸርነት መንግሥተ ሰማያትን የምንወርስበት ሕግ፣ ሕገ ወንጌል ቅዱስ ነው። አምላካችን እግዚአብሔር ከዚህ ከቅዱሱ ወንጌል ሁላችንንም አይለየን።